አብይ አህመድ ይገልሃል። እንደነ ዶክተር አምባቸው፣ እነ ዶክተር አምባቸውን የገደለው እሱ ነው። አንተንም ይገልሃል። Really shame on you. Really shame on you.
Under genocide by Abiy Ahmed, there is no drought. Abiy Ahmed genocide Amhara in Ethiopia. Please share. 70 million Amhara under state emergency. Yesterday and today, 85 drone attack on Amhara. There is no drought. 3.5 million displaced Amhara. We can manage the drought. Wait, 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 sir. Wait, give me 1 minute. Stop Amhara genocide. Stop sponsoring Amhara killing. Abiy Ahmed is a genocider. Ethiopian Prime Minister is a genocider. Stop, stop.
Promoting human rights violation in Ethiopia. Supporting Abiy Ahmed is promoting human rights violation in Ethiopia. Stop supporting Abiy Ahmed. Abiy Ahmed is terrorist. Abiy Ahmed is terrorist. Abiy Ahmed is a dictator. Stop supporting him.
Abiy Ahmed, he killed us. Why? Why? አቶ አስታጥቄ፣ I will speak in Amharic. ሆዳም ነህ በእውነት፣ ለሆድህ ተገዝተህ አማራን ታስገድላለህ። I don't want to speak English. I want to speak in Amharic. ለሆድህ ተገዝተህ አታፍርም? አብይ አህመድ ይገልሃል እንደነ ዶክተር አምባቸው። እነ ዶክተር አምባቸውን የገደለው እሱ ነው። አንተንም ይገልሃል። Really shame on you. Really shame on you. They have been killed 2 million Tigrayan, Amhara, lot of people. Shame on you. ሆድህ ተገዝተህ አማራን ታስገድላለህ። I don't want to speak English. I want to speak in Amharic. ለሆድህ ተገዝተህ አታፍርም? አብይ አህመድ ይገልሃል እንደነ ዶክተር አምባቸው። እነ ዶክተር አምባቸውን የገደለው እሱ ነው። አንተንም ይገልሃል። Really shame on you.
Under genocide by Abiy Ahmed, there is no drought. Abiy Ahmed genocide Amhara in Ethiopia. Please share. 70 million Amhara under state emergency. Yesterday and today, 85 drone attack on Amhara. There is no drought. 3.5 million displaced Amhara. We can manage the drought. Wait, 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 sir. Wait, give me 1 minute. Stop Amhara genocide. Stop sponsoring Amhara killing. Abiy Ahmed is a genocider. Ethiopian Prime Minister is a genocider.
በአንተና በእኔ መካከል ሊኖር የሚችለው ቋንቋውን መናገር ብቻ ሊሆን ይችላል። ለማህበረሰቡ በማሰብ ግን በእናትም በአባትም ከየትኛውም ብሔር ብትወለድ ከኔ በተሻለ ልታስብ አትችልም ብዬ አስባለሁ። ስለዚህ በነፃነት መጠይቃችሁ ለዛ ነው። አማራ ክልል አሁን በአማራ ተፈናቃዮች ጉዳይ ላይ እናውራ። ባባ የመንግስትን ፖሊሲ ነው የምትደግፈውና እንዴት ነው የምትገነዘበው? እኔ አሁን ማስበው ማንኛውም ድምፄ ይሰማል? ድምፄ ይሰማል?
ይሰማል።
እሺ፣ ኮሬ ነጌኛ የሚባል ከዚህ ቀደም እዛ አካባቢ የሚንቀሳቀስ ኃይል እንዳለ ታውቃለህ? ኮሬ ነጌኛ የሚባል በጣም murderer ኦች ናቸው ነው የሚባሉት። ይሄ ቡድን ፖለቲከኞች እንደሚናገሩት የማታ የማታ ኦነጎችን ነፃ ያወጣ፣ ምክንያቱም ከዚህ ቀደም እዛ ኦሮሚያ ክልል ላይ አጸያፊ ነገር በሚፈጠር ሰዓት ኦነግ ይባል ነበር። መንግስት ኦነግ ኦነግ ይል ነበር። አሁን ግን በተለይ ካለፉት 5 ዓመታት ወዲህ ኦነግ ራሱ ኮሬ ነጌኛ ስለሚባል ስብስብ፣ ስለ ነፍሰ ገዳይ ስብስብ መግለጫ ወጥቷል። እንደ አንድ የብልጽግና ፓርቲ ደጋፊ ልጠይቅህ፣ ከወለጋ ነፍሳቸውን ይዘው ወደ ደብረ ብርሃን ሄዱ። ከደብረ ብርሃን እንደገና የፌዴራል ሰዎች ያሉበት ድረስ ሄደው ለምነዋቸው አካባቢው ሰላም ነው ብለው መልሰው አመጧቸው። ከመጀመሪያው በከፋ ሁኔታ ላይ ጣሏቸው። እንደ concentration camp፣ mute ያላደረገ ማለት ነው። እንደ concentration camp ነው የሚጠቀሙባቸው ነው እንደው የሚባለው። ዜናውንም ስታይ እንደዛ ነው የሚመስለው። ማስጨሁና የሆነ ነገር attention divert ለማድረግ በፈለጉ ሰዓት እያወጡ አሰቃቂ በሆነ ሁኔታ የሚገሏቸው ይመስለኛል። ገዳዮቹ እነማን እንደሆኑ ማውቀው ነገር የለም። ነገር ግን አገር አማን ነው ብለው ተወልዶ ባደጉበት ዜጎቻችን በዚህ ደረጃ አሰቃቂ ግድያ የሚፈጸምባቸውን ነገር ታውቃለህ? ይህን ነገር ለምሳሌ አንዱ ምሳሌ ልንገርህ።
ኢሰብአዊ በሆነ ሁኔታ ነው የሚገደሉት። ኢሰብአዊ ማለት እንደው የግድያ ሞት ሞት ነው፣ የግድያ እንትን ደረጃ የለውም። እጅግ ሰቅጣጭ በሆነ ሁኔታ ነው የሚገደሉት። የኢትዮጵያን ፖለቲካ የሚተነትኑ ሰዎች መንግስት purposely በየጊዜው እያወጣ ለመግደል እንዲያመቸው ነው፣ እንደ concentration camp ነው የሚጠቀመው የወለጋውን የማጎሪያ ጣቢያ ይላሉ። እና እስቲ በዚህ ጉዳይ ላይ አንተ ይዞ ምን ትላለህ ባባ?
ቴዲዬ፣ እነኚህ ሰዎች ተሰደዱ፣ ጥሩ ያልሆነ environment ተፈጥሮ ንብረታቸው ወድሞ ለህልፈተ ህይወት ተዳርገው ወደ ደብረ ብርሃን ተመለሱ። ከተመለሱ በኋላ መንግስት comfortable area ፈጥሬያለሁ፣ comfortable zone አመቻችቻለሁ፣ እባካችሁ ወደ ቀያችሁ ተመለሱ ሲል መለሰ። ከዛ በኋላ ከፍተኛ የሆነ ምድራዊ ሲኦል ውስጥ ገቡ ነው። መንግስት እንዲያውም ነገሮችን ለማስጮህ ሲል ይህን ፈጠረ የሚል ነገር ይነሳል ብለኸኛል።
አማራ አኪላ ካለህ መመለስ አለብህ። ጥያቄ ለአንተ ማነሳው ጥያቄዎች ስለሚኖሩ ኔትወርክ ነው ያስወጣው ይመስለኝ፣ መመለስ አለብህ። እሺ ቀጥል። አንዴ ቆይ፣ እዛ ጋር እሰጥሃለሁ። እስቲ የሚከተለውን ዜና ላንብብልህና አንተ በተረዳህበት መንገድ ትነግረኛለህ።
ቀጥል።
ቴዲ ሐዋሳ፣ ቴዲ ሐዋሳ የቴሌግራም ቻናል ላይ ያላችሁ እዛ ላይ ገብታችሁ search box ውስጥ ኮሬ ነጌኛ በሚል ጽፋችሁ ማንበብ ትችላላችሁ። ኦነግም ያወጣው መግለጫ አለ። የኦሮሞ ነፃነት ግንባር ኮሬ ነጌኛ በሚል ስም ንጹሐኖች ላይ አሰቃቂ ግድያ የሚፈጽሙ አካላት ከድርጊታቸው እንዲታቀቡ ሁሉም የህብረተሰብ ክፍሎች ድምፃቸውን ማሰማት አለባቸው ሲል ኦነግ ጥሪ ያቀረበ ይላል። መሰረቱን እንግሊዝ ያደረገው ሮይተርስ አደረግኩት ባለው ጥልቅ ምርመራ ኦሮሚያ ክልል ውስጥ ኢሰብአዊ ከሰብአዊነት ባፈነገጠ መልኩ ንጹሐኖች ላይ ግድያ የሚፈጽሙት ኮሬ ነጌኛ በሚል በሚስጥር የተቋቋመው ቡድን አባላቶች ናቸው። የመንግስት አካላቶች የመሰረቱት ይህ ቡድን ኦሮሚያ ውስጥ የተለያዩ አመፆችን ለማስታገስ ታልሞ የተፈጠረ ቢሆንም አሁን ከታለመለት ዓላማ በላይ እጅግ ጨካኝ ድርጊቶችን የሚከውን መሆኑ በጥልቅ ምርመራ ተረጋግጧል። የሮይተርስን የምርመራ ዘገባ ያነበቡ የኦነግ አመራሮች ታዲያ አሁን ዓለም አቀፉ ህብረተሰብና የሰብአዊ መብት ተሟጋች ድርጅቶች ግፊት እንዲያደርጉ ጥያቄ አቅርበዋል። የጸጥታ ኮሚቴው አባላት ለፈጸሟቸው ተግባራት ተጠያቂ እንዲሆኑ እነዚሁ አካላት ጥረታቸውን እንዲቀጥሉም ኦነግ ጥሪ አቅርበዋል። አብዛኞቹ የክልሉ ዞኖች ከፍርድ ቤት ውጪ እንዲሁም ደግሞ ከፍርድ ውጪ የሆኑ ግድያዎች፣ በዘፈቀደ እስሮች፣ ስቃይና ምዝበራ እንደቀጠለ ነው ብሏል። ኦሮሚያ ክልል ከፍተኛ ባለስልጣናት የተካተቱበት ምስጢራዊ የጸጥታ ኮሚቴ የሚፈጽማቸውን ከህግ ውጭ የሆኑ ግድያዎች ሮይተርስ በጥልቅ ምርመራ በቅርቡ አጋልጧል ያለው ኦነግ ነው ይላል። ይሄ ኦነግ ያወጣው ዘገባ ነው ማለት ነው። እዚህ ላይ ፋኖ የሚል ስም እንኳን የለም። ሮይተርስ በነገር ላይ መሰረቱን እንግሊዝ ያደረገው ሪፖርት የጥልቅ ምርመራ ነው። ጥልቅ ምርመራ ሲባል በአንድ ቀን በሁለት ቀን ሳይሆን 2 ዓመት 3 ዓመት የፈጀ ነው። ጥልቅ ምርመራ purposely ለዚህ ጉዳይ ላይ ብለው የራሳቸውን ሰው አሰማርተው ነው እንግዲህ ዘገባቸውን የሰሩት እና ፋኖ የሚባል ስም አልተጠቀሙም። እነዚህ ነፍሰ ገዳይ ሰዎች ትዕዛዝ የሚቀበሉት የፌዴራል መንግስት ሰዎች ውስጥ አሉ፣ ኦሮሚያ ክልላዊ መንግስት ቢሮ ውስጥ ያሉ የጸጥታ ቢሮ ኃላፊዎች አሉ፣ ፕሬዚዳንቱን ጨምሮ እነሱም አሉ ነው የሚባለው። እና ከየት ነው አንተ ፋኖን ያመጣው?
ይህን መግለጫ አንደኛ የሰጠው ወይም ይህን መግለጫ የወጣው ኦነግ ነው፣ መንግስት አይደለም። አንደኛ። ሁለተኛ ኮሬ ነጌኛ የሚባለው ስብስብ በክልሉ የሚገኙ ሰላምና ጸጥታን ለማስከበር ነው አላማው የሚል ነው መነሻ ያደረገው። መንግስት የሚመራው በቂ የጸጥታ ኃይል የለውም እንዴ? መከላከያ፣ ልዩ ኃይል፣ ፖሊስ፣ እነኝን ኃይሎች ይመራል። ይህ ኦነግ የተባለ አንድ የፖለቲካ group ያወጣው መግለጫ እንጂ መንግስት የሰጠው መግለጫ አይደለም። አንደኛ